አንቺ ጠቅላላ አሁን
ሐራም ቢመልሱልኝ ምን ችግር አለው?
ሀሊማ
ግን እንደኔ ብሩን
አሁን ጨርሰሽዋል? እንደዚህ ሁሉንም በስርዓት
ጨርሻለሁ። ግን እንደኔ በካርድ ደሞዙን የሚጨርስ አለ ብለሽ ታምኛለሽ?
ኧረ ከዚህ የበለጠ አለ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የቻናሌ ቤተሰቦች፣ ሙስሊም እህት ወንድሞቼ፣ እንዲሁም ክርስቲያን ወገኖቼ ሰላም ብያለሁ። በያላችሁበት የአላህ ሰላምታ እዝነት ረድኤት አይለያችሁ። አገራችንንም አላህ ሰላም ያደርግልን። ዱአ አድርጉ በያላችሁበት። ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ። ጠፍቻለሁ። ብዙ ጊዜ ቪዲዮ አልሰራም ስለማይመቸኝ ነው፣ ያለሁት ኮንትራት ቤት ስለሆነ ማለት ነው። እና ዛሬ በሚገርም ቪዲዮ መጥቼላችኋለሁኝ። ምናልባትም እንደኔ አብዛኞቻችሁ ደሞዛችሁን በካርድ ትጨርሱ ይሆናል። እና ውድ ቤተሰቦቼ፣ እህቶቼ፣ ወንድሞቼ፣ ወገኖቼ እኔ እንግዲህ በብዛት ደሞዜን የምጨርሰው በካርድ ነው ማለት ነው። ተመልከቱ እንግዲህ ይሄ የ3 አመት ካርድ ነው ማለት ነው። 3 አመት ሙሉ ካርዴን አስቀምጬ የምሞላውን እያጠራቀምኩኝ ግን ጨርሶ የተወሰነውን ጥየዋለሁኝ። ግን ባስታወስኩ ባስታወስኩ ቁጥር ያስቀመጥኩት የ3 አመት ካርድ ለቤተሰብ ወደ ኢትዮጵያ የምደውልበት ይሄ እንግዲህ ተመልከቱ ማለት ነው። ከዛሬ 8 ወር በፊት ቆጥሬው 2800 ድርሃም ሆኗል ማለት ነው። ከዛሬ 8 ወር በፊት ቆጥሬው እንግዲህ በ8 ወር ውስጥ ደግሞ ብዙ አምጥቼ ጨምሬበታለሁ። አላሁ አለም የስንት ወር ደሞዝ እንደሆነ እና ተመልከቱ። አሁን ይሄ እንግዲህ ወደ ኢትዮጵያ ቢላክ በብር 50,000 ብር እና እንደዛ ይሆናል። 3000 የዚህ ሀገር ቢሆን አስቡት። በተለይ በአሁኑ ምንዛሬ በጣም ብዙ ገንዘብ ነው ማለት ነው። ምናልባትም እና እንደኔ ልትኖሩ ትችላላችሁ። እንደዚህ ደሞዛችሁን እየለፋችሁ የአረቦችን ስድብ፣ ግልምጫ ብዙ ነገር አለና እየቻላችሁ ሰርታችሁ ደሞዛችሁን እንደኔ በካርድ የምትጨርሱ ልትኖሩ ትችላላችሁ። እናቶቼ እኔ ኩሽና ውስጥ ነው የምሰራው፣ ምግብ ነው የምሰራው። ብታዩኝ ፊቴ በጣም ተበላሽቷል። ያን ያክል ምግብ አልበላም። ብቻ ብዙ ነገር ብዙ ነገር ነው ያጣሁት እና በስደት ግን ሰርቼም ገንዘቤን አልተጠቀምኩበትም። ያው እንደዚህ ስለማያስችለኝ በወር 100 150 ብር ድረስ የማወጣበት ጊዜ ያለኝ ማለት ነው ለካርድ። እንደዚህ እያመጣሁ ስንት ፈተና አይቼ ማንነቴን ክብሬን ዝቅ አድርጌ የሰራሁበትን ደመወዜን እንደዚህ በካርድ ጨርሳለሁ ማለት ነው። እናንተም እስኪ ከኔ ተምራችሁ ቢያንስ ካሁን በኋላ ያለውን ያለፈው አልፏል። ላለፈ ክረምት ቤት አይሰራም ወይም ደግሞ የፈሰሰ ውሃ አይታፈስም እንደሚባለው ያለፈው አልፏል። እስቲ ለእንግዲሁ ገንዘባችንን በአግባቡ ለመጠቀም ቁጠባ ለመልመድ እንሞክር ማለት ነው። እንግዲህ ይህንን ቢቆጠብ አስባችሁታል? አንድ ቀዳዳ ይደፍን ነበር፣ ግን እንደምታዩት በካርድ ጨርሻዋለሁ ማለት ነው። እንግዲህ ሳስቀምጠው በጣም እየሳቁብኝ ነው ጓደኞቼ። ለምንድን ነው የምታስቀምጨው? አስቀምጠሽ አስቀምጠሽ አንድ ቀን ተጠራቅሞ ብዙ ሆኖ ስታየው ትጸጸቻለሽ እኮ፣ ሊቆጭሽ ይችላል፣ ልትናደጂ ትችላለሽ እና አታስቀምጪው ይሉኛል። ግን እኔ አልጣልኩም። Almost ይሄ የ3 አመት ነው ማለት ነው። የ3 አመት ካርዴ ነው እና ተመልከቱት። በብዛት ካርድ የማመጣው እኔ የአንድ ልጅ እናት ነኝ እና ልጄን ለማግኘት እደውላለሁ። በብዛት ቤተሰቦቼ ኦንላይን ስለማይገቡልኝ እና ከ2 አመት በፊት ደግሞ እንደዚሁ አላህ ረህመት እናቴ በህይወት የለችም። እናቴ ታማ እያለች ሁል ጊዜ በቀን ሁለት ሶስት ጊዜ እደውል ነበር እናቴን እንዴት እንደዋለች ለመጠየቅ ማለት ነው። ለዛ ለዛ ሳመጣ ሳመጣ እንደዚህ ተጠራቅሞ ተጠራቅሞ እንደምታዩት የ15 የ15 ብር፣ የ20 ብር፣ የ50 ብር፣ የ30 ብር ካርዲ ነው ማለት ነው። የ20 ብርም አለ እንደዚህ፣ የ15 ብር እንዲሁም ደግሞ የ30 ብርም አለ። ይሄ ፋይፍ የሚባለውን ካርዲ ሳላቅ በፊት እንደዚህ የኢቲሳላቱን የ30 ብር እንዲሁም ደግሞ የ55 ብሩን እያመጣሁ ነበር የምጠቀመው ማለት ነው። ግን ብዙ አያናግርም። የ15 ብሩ ይሄ ፋይፍ የሚባለውን ካርድ ካወቅኩ ወዲህ አልሐምዱሊላህ ብዙ ያናግረኛል ማለት ነው። ነገር ግን ይህንን ፋይፍ የሚባለውን ካርድ ሳላገኝ በፊት ይህንን ነበር የምሞላው የ30 ብር እንዲሁም የ55 ብር እንዲሁም ደግሞ ዱ የ25 ብርም አለ፣ የ20 ብርም አለ ማለት ነው። እንደዚህ እያደረኩ ነበር ቤተሰቦችን የማወራው፣ ግን ምንም ማለት አይደለም። የማይተካው የሰው ልጅ ነው። ገንዘብ ተሰርቶ ይተካል። ቢሆንም ግን ጊዜያችንን፣ እድሜያችንን፣ ብዙ ነገራችንን መስዋዕት አድርገን ነው አረብ ሀገር ስንሰራና ገንዘባችሁን እንደኔ በካርድ ያትጨርሱ እላለሁ ውድ እህቶቼ። እንግዲህ ተመልከቱት፣ በጣም ብዙ ነው ወላሂ፣ በጣም ብዙ ነው፣ በጣም ብዙ ነው። ከዛሬ 8 ወር በፊት 2800 የዱባይ ድርሃም ሆኗል ማለት ነው። ቆጥረን ነው ሴትዮ ልጅ ጋር ቆጥረን 2800 ድርሃም ሆኖ ነበር። አሁን ደግሞ እንግዲህ የ8 ወሩም ተጨምሮበት በጣም ብዙ ነው የሚሆነው ማለት ነው። እና እስቲ ጥንቃቄ አድርጉ። የዚህን ግማሹን እንኳን በወር አንዴ ከደወላችሁ በቂ ነው ለቤተሰብ። በወር አንድ ጊዜ ደሞዝ ሲመጣላችሁ የ15 ብርም ሆነ የ30 ብርም ካርድ ያጥታችሁ ቤተሰቦቻችሁን ከጠይቃችሁ በቂ ነው ማለት ነው። እስቲ ቆጥቡ። ምናልባት እንደኔ 3 አመት 4 አመት በአረብ ሀገር ቆይታችሁ ሊሆን ይችላል እና ካሁን በኋላ ያለውን አመትም ሆነ 2 አመትም ለራሳችሁ ጊዜ ሰጥታችሁ ገንዘባችሁን በአግባቡ ቆጥባችሁ አስቀምጣችሁ ውጤቱን ማየት ትችላላችሁ ማለት ነው። እንደኔ ገንዘባችሁን በካርድ ያትጨርሱ። ስንት ፈተና ስንት መስዋዕትነት ከፍላችሁ የምታገኙበትን ደመወዛችሁን እንደኔ በካርድ ያትጨርሱ እላለሁ ውድ እህቶቼ። ምናልባትም ይህንን ስትሰሙ እንዴ ገንዘብ እኮ ተሰርቶ ይገኛል ምናምን ብላችሁ ልትሉ ትችላላችሁ። ነገር ግን ተሰርቶ ቢገኝም ብዙ መስዋዕትነት ከፍለን ነው። ምናልባት እኔ ተመችቶኝ ልኖር እችላለሁኝ። አንዳንዶቻችሁ ተመችቷችሁ በአረብ ሀገርም ብትሆኑ ጥሩ ምግብ እየበላችሁ፣ የተመጣጠነ ምግብ እያገኛችሁ ወይም ጥሩ እረፍት እያገኛችሁ በነፃነት እየሰራችሁ ልትኖሩ ትችላላችሁ። ነገር ግን ደግሞ በዛው ተቃራኒ መልኩ ደግሞ በቀን አንድ ጊዜ እየበሉ በ24 ሰዓት ውስጥ 4 ሰዓት ብቻ እየተኙ የሚሰሩ ብዙ እህቶች አሉ፣ እኔ ራሱ ማውቃቸውና እስቲ ገንዘባችሁን ለመቆጠብ ሞክሩ። እንደኔ በካርድ ገንዘባችሁን አታባክኑ እላለሁኝ ውድ እህቶቼ። እንግዲህ ሌላ ምን ማለት ይቻላል? አላህ ይስጥርን። አይዞሽ በሉኝ እስኪ በ comment ላይ አይዞሽ፣ በቃ እንግዲህ ያለፈ ነገር አይተካም፣ ለእንግዲህ ተባሪ በሉኝ ማለት ነው። ግን ወላሂ እንደዚህ ሳየው በጣም ነው የሚያሳዝነኝ፣ እናድዳለሁ። በጣም ነው የምናደደው። ማንም አስገድዶኝ አይደለም ገዝቼ እንደዚህ የምደውለው፣ ያው ራሴ ችግሬን ስለማቅ ነው፣ ቤተሰቦችን ስለምጠይቅ ነው እንጂ ለማንም ምናልባት አሁን ይሄ ሁሉ ካርድ ስታው ወይም ይህን ጊዜ ተጀናጅነሽበት ነው፣ ለፍቅረኛሽ ደውለሽበት ነው ምናምን የሚል ሰው አይጠፋም። እንደዚህ አይነት ሀሳብ አእምሯችሁ ሊመጣ ይችላል። ነገር ግን እኔ ይሄንን ሁሉ ካርድ ለቤተሰቦቼ፣ ቤተሰቦቼን የማገኝበት ሌላ ስልክ ነው፣ ልጄን የማገኝበት ሌላ ስልክ ነው፣ እህት ወንድሞቼን የማገኝበት ደግሞ ሌላ ስልክ ነው እና እንደዚህ ሶስት ቦታ ስለምደውል ነው እንደዚህ የበዛው ማለት ነው። እና ሁላችሁም እስኪ ቆጥቡ፣ በካርድ የምታወጡትን ገንዘብ ቆጠብ አድርጉ። ከተቻላችሁ በኢሞ፣ በዋትሳፕ ምናምን በቴሌግራም ለማውራት ሞክሩ። አብዛኛውን ጊዜ እኔ ቤተሰቦቼ ኢሞ፣ ዋትሳፕ ላይ ምናምን ስለማይገቡልኝ ነው ይህንን ሁሉ ገንዘብ እንደዚህ ላጠፋ የቻልኩት። እና ዛሬ ይሄ ገንዘብ ያኔ ቆጥቤው አኑሬው ቢሆን ብዙ ነገር ሊሸፍንልኝ ነበረ። ቢያንስ 50 ሺህ ብር እና 60 ሺህ ብር ሊወጣው ይችል ነበር ማለት ነው። ነገር ግን ያኔ ሆኗል። በቃ خلاص አሁን እንግዲህ expired ሆኗል። እንደዚህ በካርድ መልኩ ይሄ زبالة ውስጥ ነው የሚገባው ማለት ነው። እና ውድ እህቶች የገንዘባችሁን በካርድ እንደኔ አትጨርሱ ላለሁኝ። Record እንግዲህ አበዛሁባችሁ። ካስቀየምኳችሁም በጣም ይቅርታ አፉ በለኝ። ሁላችሁም በየእምነታችሁ ለሀገራችሁ ኢትዮጵያ ሀገራችን ሰላም እንድትሆን ዱአ አድርጉ፣ ጸልዩ ላለሁኝ። በቀጣይ ቪዲዮ እስከምንገናኝ ድረስ ሁላችሁም በያላችሁ በሰላማችሁ ብዝት ብዝት ይበልልኝ። Like ማድረጋችሁን እንዳትረሱ። አዲስም ከሆናችሁ subscribe አድርጉልኝ እላለሁኝ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።